ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች፣ መዝናኛዎችን እንደዚሁም ደግሞ ፖለቲካዊ ይዘት ያላቸው ቁም ነገሮች እንደዚሁም አዝናኝ ጉዳዮችን ወደ እናንተ ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም በየዕለቱ አዳዲስ ጉዳዮች ያልተሰሙ ዜናዎችን ማግኘት ትችላላችሁ። ለዛሬ እንግዲህ በዚህ ሳምንት ከወጣችው የፍትህ መጽሔት ላይ የመጽሐፍ critique ከሚሰራበት ወይም ደግሞ የመጽሐፍ ግምገማ የሚደረግበት ገጽ ላይ ብርሃኑ ደቦጭ የልደቱ ቲያትር ሲል በተለይም ቲያትረ ፖለቲካ አሉባልታና የሀገራችን የፖለቲካ ገመና ሲል ረቂቁ በ2007 የተዘጋጀውን የልደቱን መጽሐፍ እንደዚሁም አጠቃላይ የልደቱን የፖለቲካዊ ባህሪ በተመለከተ ያሰፈረውን ጽሑፍ ወደ እናንተ እናደርሳለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ። እንደ ልደቱ በአጭር ጊዜ ስለ ራሱ ሶስት መጽሐፍ የጻፈ ሰው የለም። እንደ እርሱም በቅርቡ ፖለቲካችን በርካታ መጽሐፍ የተጻፈበት ሰው የለም። በስሙ ስልክ ተሰይሟል፣ መንዙማም አለው። በአጠቃላይ እጅግ controversial አከራካሪ አይነት ፖለቲከኛ ነው። እንዲህ የሆነው ግን በምርጫ ይመስላል። አሁንም ያሉትን የቴሌቪዥን ቻናሎች ሁሉ በማዳረስ መጣሩን እያየን ነው። ከመታወቂያዎቹ አንዱ በገባባቸው ድርጅቶች ለግጭት የተመቻቸ ቅሩብ መሆኑ ነው። ከአማሃድ ጋር ወጣ፣ ከነበየነ ጴጥሮስ ጋር ተጋጨ። በህብረት መፍጠር ሂደትም ከመኢአድና ከነበየነ ፓርቲ ጋር ተቃቄመ። ተነጥሎ በመሰረተው ኢዴፓም አሸነፍናቸው ከሚላቸው አባላት ጋር ተለያየ። ከቅንጅቶች ተገነጠለ። እነርሱም እንደሚሉት አሳልፎ ሰጣቸው። አሁን የ2010ን ለውጥ ተከትሎ መድረኩ ላይ አለን ከሚሉት ተዋንያን መካከል ድምፃቸውን ጎላ አድርገው ለመስማት ከሚጥሩት መካከል ተደርጎ ሊመደብ ይችላል። ከነዚህ ጥረቶች መካከል እንዴ የምን አትርሱኝ ነው ያስባሉን አሉባልታ ነዙብኝ ያላቸውን ሰዎች ፊት ለፊት ተገናኝተን እንከራከር ማለቱ ነው። እኔም ፖለቲካዊዎቻችንን ከጻፏቸው መጽሐፍት ላይ ተመስርቼ ስለ ጸሐፊዎቹ ፖለቲካዊ ስብዕናና አዝማሚያ ለመስጠት ቲያትረ ፖለቲካ አሉባልታና የሀገራችን የፖለቲካ ገመና በሚል ርዕስ የተጻፈውን የልደቱን ሶስተኛውን የመጨረሻውን መጽሐፍ መርጫለሁ። መጽሐፉን በመጀመሪያውና ከሁለተኛው መጽሐፍ ልዩነትና ተመሳሳይነት ማነጻጸር ይቻላል። የዚህ መጽሐፍ ይዘት ከሌሎች በጉዳዩ ዙሪያ ከተጻፉ መጽሐፎች አንጻር ማየትም ይቻላል። ወይም ደግሞ በመጽሐፉ የቀረበውን ነገር ከሀቅና ከወገንተኝነት አንጻር ምልከታ ሊደረግበት ይችላል። የዚህ አስተያየት ዓላማ ግን ሶስቱም አይደለም። መጽሐፉ ባለታሪኩ ከመአህድ ጀምሮ በአዴፓና እንደዚሁም ቅንጅት አባልነቱ ሂደት ባጋጠመው አሉባልታ ዙሪያ በተለይ የሚያጠነጥን ነው። የእኔ ጥያቄ ይህ ሁሉ አሉባልታ ውርጅብኝ ያደረሰበትን ምክንያት ከመጽሐፉ ፈልጎ ማግኘትና ፖለቲካዊ ስብዕናውን መግለጽ ወይም describe ማድረግ ነው። በክንውን performance ደረጃ ማየቱን እዚህም እዛም ከሚጠቁመን ነገር መረዳት እንችላለን። ደስታ ተክለወልድ ክንውንን ቅንብርብር ብሎ ይፈተውታል። በነገራችን ላይ ማንኛውም ለእይታ ታቅደው የሚካሄዱ ድርጊቶችን በክንውኖች ሀልዮት መቃኘት የተሻለ መረዳትን ይሰጣል። በልደቱ የፖለቲካ ተሳትፎ ዙሪያ እንካስላንትያና ንትርክ ራሱን ጨምሮ ብዙ ተጽፏል። ነገር ግን እስካሁን ድረስ ፖለቲካውን እንደ ቲያትር መድረክ ከወሰደው ልደቱ አንጻር ጉዳዩን ለማየትና የገጸ ባህሪው ሚና በአግባቡ የተወጣ ጎበዝ ተዋናይነቱን ለማድነቅ የደፈረ አላጋጠመኝም። ሚናው እርሱ ባይቀበለውም በተቃዋሚ ስም ለህወሓት ኢህአዴግ መስራት ነው። ይህም እንደ መንትያ ወኪል ወይም ደግሞ double agent ማለት ነው። በዚህ መሰረት እንደ ልደቱ በተቃዋሚ ስምና መካከላቸው ገብቶ ኢህአዴግና ተቀራራቢዎቹን በሶስተኛው መንገድ ለመከላከልና ለተቃዋሚው እየተከራከረ ተቃዋሚውን የማጣጣል ተመጋጋቢ ዘዴ በመጠቀም ስኬታማ የሆነ የለም። እንደ እርሱ ለኢንተር አፍሪካ ግሩፕ ወይም ለአቶ ክፍሌ ወዳጆ የሚከራከር የፖለቲካ ድርጅቶችና ሲቪክ ማህበራት የሚሳተፉበትን የውይይት መድረክ አዘጋጅቶ የመምህራን ማህበሩ ውይይት አይግባ ሲባል ተቃዋሚዎች ማህበሩ ካልተጋበዘ እኛ አንሳተፍም ሲሉ እርሱ ድርጊቱን በአፋ ተቃውሞ ለመሳተፍ ፈቃደኛ የሆነ እና የዚያኑ ያህል የኢህአዴግን ድክመት ቁልጭ ቁልጭ አድርጎ በማስቀመጥ በድምፁ ብቻ የተቃዋሚዎችን የተቃጠለ አንጀት ቸሰስ ማድረግ የሚችል የለም። እንደ ልደቱ ከምርጫው በኋላ በነበሩት 2-3 ሳምንታት ውስጥ ከኢህአዴግ ጋር የመጋፋት ጠንካራ አቋምን ይዞ የሚከራከርና ኢህአዴግን የሚያስፈራራ መግለጫ ማውጣትን የሚደግፍ የብርሃኑ ነጋ የነጻነት ጎህ ሲቀድ በልደቱ ዙሪያ ከተጻፉት መካከል በዝርዝሩ ሰፋ ያለ ስለሆነ የተመረጠ ነው። ልክ ነው። ኢህአዴግ እርምጃ መውሰዱ እንደማይቀር እርሱም እንደሚያምን፣ የተወሰኑ ሰዎችም እንደሚገድል፣ ያን ጊዜ ቅንጅቱ ይኸው በሰላማዊ መንገድ ልናደርገው ትግል ጉልበት ብቻ የሚያውቀው ኢህአዴግ መልስ ሰጣስ ብሎ ከአሁን በኋላ በዚህ ብንገፋ የበለጠ ህዝብ ማስጨረስ ስለሚሆን የተሻለ መንገድ የሚሆነው ያገኘነውን መቀመጫ ይዘንና አዲስ አበባን እያስተዳደርን የበለጠ መደራጀት ለሚቀጥለው መዘጋጀት ነው ብለን ህዝቡን አሳምነን በህዝቡ አይን የህዝብ ድምፅ ላለማስነጠቅ የሚችሉትን ያህል ታግሏል የሚል ግንዛቤ አስጨብጠን በህዝብ ዘንድ ያለንን ድጋፍ ማስቀጠል እንችላለን ብሎ በድፍረት ቀኝ ኋላ ዙር ለማለት የሚሞክር የለም። የዚህ ቅራኔ መንስኤው የመንታ ውክልና ገጸ ባህሪው በምናብ ዓለም ሳይሆን በገሃዱ ዓለም የሚፈጸም መሆኑ ያስከተለው የህይወት ፍርቅርቃ ያላበሰው መንትያ ስብዕና ነው። የልደቱ ተቀባይነትን ሚስጥር እውኑ ሳይሆን የተሰጠው ገጸ ባህሪ። ይኸው ገጸ ባህሪ ከማይቀር እውነታ ጋር ሲፋጠጥ የወሰዳቸው እርምጃዎች የቀድሞ አድናቂዎቹን ወደ ተቺዎቹ ይቀይርበታል። ከዚህ ጣፈንታ ደግሞ ማምለጥ አይችሉም። ነገሩን መሸፈን ሲያቅተው ነው መገለጡ ምክንያት ናቸው የሚላቸውን ፖለቲከኞች፣ ጋዜጠኞችና አሉባልታውን ሳያጣራ ተቀበለው ብሎ የሚከሰውን ህዝብ አንዳንዶቹ ክፉኛ የሚጠላው። በዚህ ረገድ ይህ መጽሐፍ፣ የልደቱ መጽሐፍ ማለት ነው፣ የጥላቻውና ቁጣው እጭቅ ነው። ለመጠቃቀስ ያህል ዋና ዋናዎቹ ጋዜጠኞችና ፖለቲከኞች ሲሆኑ ከጋዜጠኞች ዋና ዋናዎቹ ሲሳይ አጌናና ድርጅቱ ኢትዮጵ፣ የጀርመን ሬዲዮ ታደሰ እንግዳን እንዲሁም ኮከብ የሚባል ጋዜጣ ናቸው። ከፖለቲከኞቹ በጅምላ ከስድስት የበለጡ ጋዜጦችን ለአሉባልታ ዘመቻቸው አሰማሩብኝ የሚላቸው የቅንጅት አመራሮች ሲሆኑ ብርሃኑ ነጋ ዋነኛው ነው። እነዚህ ሰዎች ሌሎች ጋዜጠኞችን ቢሮአቸው ድረስ እየሄዱ በማባበልና በመደለል ቢያንስ ከእርሱ ጋር ምንም አይነት ቃለ መጠይቅ እንዳያደርጉና ስለ እርሱም በጎ ነገር እንዳይጽፉ እንዳሳመኗቸውና በመጨረሻው ወቅት ላይ ከእነርሱ ትዕዛዝ ወጥተው የእርሱንና ጓደኞቹን ሐሳብ በተወሰነ ደረጃ ያስተናገዱ የነበሩ ሪፖርተርና ጥቂት የእንግሊዝኛ ጋዜጦች ብቻ እንደሆኑ ማድረጋቸውንም ያማርራል። የምሬቱን ያህል ግን ፖለቲከኞቹ አሰራጩት የሚለውን በማስረጃ ለማጋለጥ አልተቻሉም። ራሱ እንደሚነግረን አንዱም እርሱ ታማሁበት የሚለውን ነገር ፊት ለፊት ተናገሩ ብሎ ለማለት አለመቻሉ ነው። ለምሳሌ ብርሃኑ ነጋ፣ ፕሮፌሰር መስፍን ወልደ ማርያምና ዶክተር አድማሱ ገበየው ልደቱ ወያኔ ነው አይደለም ተብለው ለተጠየቁት ጥያቄ የሰጡትን ምላሽ ዘርዝሯል። ያሉባልታው ፊት አውራሪ ነው ብሎ የሚከሰው ብርሃኑ ልደቱን ወያኔ ነው ያለው ህዝቡ ነው እንጂ እኛ መቻል ነው ብሎ እንደመለሰ ይጠቅሳል። መስፍንም አሜሪካን ሀገር ለሚገኝ አንድ ኢትዮጵያ ለተባለ ሬዲዮ በሰጡት ምላሽ ልደቱ ወያኔ ስለመሆኑ ማንም ሰው ተጨባጭ መረጃ አቅርቦ አያውቅም። ሰዎች በልደቱም ላይ ሆነ በሌሎች ላይ እንዲህ እያሉ የሚያስወሩት የሰዎችን ስም ለማጥፋትና በህዝብ ለማስጠላት ነው የሚል ምላሽ ሰጥቶ ነበር። አድማሱም ተጠይቆ መልሱ ልደቱ ወያኔ የተባለው መቼ ነው? እኔ ሰምቼ አላቅም የሚል ነበር። ይኸው ፍርቅቅቅ ስነ ልቦና ራሱ አሉባልታ የሚያነሳቸውን ጉዳዮች ትተን ለምን ስሜ ሲጠፋ አልተከላከልኩም ብሎ ሲነጫነጭ ተግባሩ ምን እንደሚያስከትልበት ይህንን እንደማይል የሚያሳይም ጭምር ነው። ለዚህ ደግሞ የበረከት ስምዖንና የገነነ አስፋው ተመሳሳይ እይታ ያስገነዝበናል። በረከት በየሁለት ምርጫዎች ወግ ብርሃኑ ነጋን ገንዘብና መረጃ እንደነ ቤዛ ለመሳሰሉ ጋዜጦች ይሰጣል ብሎ ይከሷል። በተመሳሳይ ገነነ አሰፋ የቅንጅት ሁኔታ በብአዴን ላይ ስለሚኖረው እንድምታ በእንግሊዝኛ ቋንቋ በጻፉት አንዲት ትንሽ መጽሐፍ በንዴት እንደሚገልጽልን የግሉ ህትመት ሚዲያ፣ በውጭ የሚተላለፍ ሬዲዮ ስርጭት፣ ድረ ገጾች፣ መንግስታዊ ያልሆኑ ድርጅቶች ህትመቶች፣ እንደዚሁም ውይይቶች፣ የሃይማኖት ትምህርት፣ ሙዚቃ፣ በተለይ የአዲስ አበባው ጉልበታማ ሹክሹክታ ህዝቡ ከተማው ላይ መንግስት ሚዲያን እንዳያምን እንደተቀሰቀሰበት ያማርራል። በምናቡም ሆነ በእውኑ መድረክ መከወን የሚችሉ ቀላል ተግባሮች አሉ። በምናቡ ዓለም የሚተውኑ አስቸጋሪ ቲያትሮች ማስመሰያ ተበጅቶላቸው እንደ እውን ተደርጎ ሊፈጸም ይችላል። ለምሳሌ ተቃዋሚ መስሎ ቅስቀሳና የምርጫ ክርክር ማድረግ ይቻላል። ልደቱ ይሄ ጥሩ አድርጎ ከውኗል። ነገር ግን እስርን በእውኑ መፈጸም እንደ ተውኔት ቀላል አይደለም።
ትንሽ ሸብ ተደርጌ ብወጣ ተቀባይነት አገኛለሁ የሚሉ ተቃዋሚዎች እንዳሉ የሚተቸውም ራሱም ስለዚህ ነገር እንዳላሰበበት ማረጋገጫ የለውም። በተለይ አንዴ ሁለቴ ታሰርኩ የሚልበት ሁኔታና ደጋግሞ የሚተርከው የ1993ቱን ዩኒቨርሲቲ አመፅ ተከትሎ የታሰረበት አጋጣሚ ስለ እስርና ፖለቲካ ያለውን ስሜት ያሳያል። በዚህ ላይ መጀመሪያ ኢህአዴግ እንደ ልቡ የሚናገረው ችግር እንደማይደርስበት ዋስትና ተሰጥቶት ነው እንዳሉ ሲታሰር ደግሞ ልደቱ የታሰረው ሆን ተብሎ እውነተኛ ተቃዋሚ መስሎ እንዲታይ ተብሎ ነው በማለት ማውራታቸውን መከታተሉ ለእስር የሰጠውን ግምት ያሳያል። በተለይ በእርሱ ላይ የተነዛው አሉባልታ የበለጠ ተቀባይነት ያገኘው ደግሞ በቅንጅት ሰዎች መታሰር ነው መሆኑና እርሱ ያልታሰረው ደግሞ ከ5 ቀን በፊት ስለተገፈተሩ መሆኑን መግለጹም የተላበሰውን ገጸ ባህሪ በጥሩ መልኩ እንዳልተጫወተና እንዳልወከለው ያጋለጠው አድርጎ የወሰደ መሆኑን ያሳያል። ዞሮ ዞሮ ግን የተሰጠውን ገጸ ባህሪ በዚህ መጠን ያለመወላወል መጫወት የቻለ ከዋኝ የመረጠው cast ያደረገው መደነቁ አይቀርም። በዚህ ረገድ ወደፊት ሊጠናበት የሚችል ሆኖ የበረከት ስምዖን መልማይነት ሚና ታላቅ ድርሻ ይኖረው ይሆን ተብሎ መጠየቅ ተገቢ ነው። ተዋናዩም ከዋኙም ያደረገውን ሁሉ ሲያደርግ ለእርሱ ሚናውን እየተጫወተ ብቻ እንደሚሆን ሊታሰብ ቢችልም የእውኑ ተውኔት እንደ ምናባዊ ቲያትር ባለመሆኑ በክዋኔው አጠገቡ ካሉት ጀምሮ ሰዎች ብዙ የሚጎዱ አሉ። ለዚህ ነው እርሱ ባይሰማውም እህቱ የሚወራውን አሉባልታ መቋቋም ተስኗት ሰውነቷ እየተንቀጠቀጠች እባክህ አንተ ልጅ ይህንን ማህተም የሚሉትን ነገር ከፊታቸው ወስደህ ወርውርላቸው፣ ለራስህም ሆነ ለእኛ ሕይወት እዘንልን ለማለት የተገደደችው ዝም ብሎ አይደለም። ልክ እንደዚሁ የሴት ጓደኛው ያን ያህል እየተወራበት በመጽናቱ አንተ ድንጋይ ነህ ያለችው ቢቸግራት ነው። በዚህ መጽሐፍ ያካተተው ኑዛዜና ህልም በሚል ርዕስ ያስገባቸው ንዑስ ክፍሎች በአእምሮ ውስጥ በገጸ ባህሪውና በእውኑ ልደቱ መካከል የሚካሄደው ጦርነት ማሳያ ነው። በአጠቃላይ ከፖለቲካ ስንብቱ በኋላ ስላጋጠመው ህመም ድብርት በሚለው ንዑስ ክፍል የሚነግረን እንዲያው ዝም ብሎ በለንደን ቅዝቃዜ የተነሳ ሳይሆን እርሱነቱ ከገጸ ባህሪው ነፃ ለመውጣት በሚያደርገው ጥረት የተከሰተ ነው ቢባል አሳማኝ ይሆናል። የሴት ጓደኛው ሰው ሆንክ ያለችበት ሁኔታ ከከዋኝነቱ ወደ እውኑ ማንነት መመለሱ ያመጣበት የህሊና መኮስኮስ እንደሆነ የጠቆመችበት ነውና ትልቅ መልእክት አለ። አዲሱ እንቅስቃሴው እንደገና ገጸ ባህሪውን በእርሱነቱ ላይ የሚያሰለጥን ይሁን አይሁን ግን ወደፊት አብረን የምናየው ይሆናል ይላል። በዚህ ሳምንት በወጣችው የፍትህ መጽሔት ላይ የመጽሐፍ ግምገማ ገጽ ላይ ብርሃኑ ደቦጭ የልደቱ ቲያትር ሲል ያሰፈረው ጽሁፍ ምርጥ ሚዲያም ወደ እናንተ አደረሰ። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ።